21ኛው ክፍለ ዘመን የሰው ልጅ በምርምርና ቴክኖሎጂ ከፍተኛው ደረጃ ላይ የደረሰበት ዘመን መሆኑ ቢነገርለትም፣ በሌላ በኩል የሰው ልጅ የመሰረታዊ ፍላጎቶች ችግር የቀጠሉበት፣ የዓለም አቀፍ ሕግና ስርዓት እየላላ ያለበት፣ ሀያላን ወደ ሶስተኛው የዓለም ጦርነት እየተገባበዙ ያለበትም ዘመን ነው። ከነጨራሹ ሶስተኛው የዓለም ጦርነት በስሙ ጠርቶ ማንም እውቅና ባይሰጠውም እየተካሄደ ነው ብለዋል የሩሲያ የዓለም አቀፍ ግንኙነት ምክር ቤት አባሉና በ Higher School of Economics ተመራማሪ ፕሮፌሰርና በዓለም ኢኮኖሚና ዓለም አቀፍ ግንኙነት ኢንስቲትዩት መሪ ተመራማሪው ድሚትሪ ትሬኒን በአርቲ ኒውስ የዜና አውታር በጻፉት ሀሳባቸው። የምዕራባውያኑ የጦር ህብረት ኔቶ ለደህንነት የስጋት ስለሆነ እንዳይጠጋኝ በምትለዋና ኔቶን የመቀላቀል ጽኑ ፍላጎት ባላት ዩክሬን መካከል እየተካሄደ ያለው ጦርነት የሩሲያና የምዕራባውያንን እርስ በርስ ለደህንነት የመሰጋጋት ሁኔታን ገልጧል። የሩሲያው ፕሬዚዳንት ቭላዲሚር ፑቲንም የምዕራባውያኑን ውጥን ዩክሬንን ተጠቅሞ ሩሲያን አፍኖ ለማስቀረት ነው ማለታቸው ሲታወስ፣ የኔቶ ኃላፊ ማርክ ሩቴም ሩሲያ ከ3 እስከ 5 ዓመታት ባሉት ጊዜያት ውስጥ ልታጠቃን ትችላለች በማለት የምዕራባውያኑ የጦር ህብረት ኔቶ የደህንነት ስጋት ተደርጋ ተቀምጣለች። እነዚህ ስጋቶችና የሀሳብ መራራቆች ባሉበት የሩሲያና ምዕራባውያን መፋጠጥ በቀላሉ የመቋጨቱን ነገር የማይታሰብ አድርገውታል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ድጋሚ ወደ ፕሬዚዳንትነቱ መምጣታቸው በቀደመ የስልጣን ዘመናቸው ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጥሩ ግንኙነት የታየበት መሆኑ፣ በአሁኑም ለፑቲን የነበራቸው መልካም አቋም ለዩክሬኑ ጦርነት የመቋጨት ተስፋ ቢጣልባቸውም ሳይሳካላቸው ቀርቷል። ተመራማሪው ድሚትሪ ትሬኒን በ20ኛው ክፍለ ዘመን ሁለቱ የዓለም ጦርነቶች የተነሱበት አይነት ጅማሮ አትጠብቁ ባይም ናቸው። ለሩሲያ ቻይናና ኢራን የቅድመ ጦርነት ዘመን አስቀድመው ተጠናቀዋል ነውም እያሉት። በጎርጎሮሳውያኑ 2014 ክሬሚያን ስትይዝ ለሩሲያ፣ 2017 ለቻይና፣ 2023 ለኢራን የቅድመ ጦርነት ጊዜ ማብቂያዎች ናቸው ሲሉም ነው የጻፉት። ከነዚህ ጊዜያት ወዲህ ጦርነት የዘመኑን መልክ ይዟል፣ ፍጥጥ ሳይል የሚካሄድ ስልታዊ ሆኗል ነው ያሉት። ከዩክሬኑ ጦርነት መጀመር ወዲህ ከ2022 ጀምሮ የምዕራቡ ዓለም ዘመቻ በሩሲያ ላይ ተጠናክሯልም ብለዋል። እንደ ትሬኒን ሀሳብ በሩሲያና ኔቶ መካከል ወደ ኑክሌር ጦርነት የመግባት ስጋት አድርጓል። ይህ ጦርነት በዓለም ሀያላን መካከል እየተደረገ ያለም ጦርነት ነው። በአንድ በኩል አሜሪካና አጋሮቿ፣ በሌላኛው በኩል ሩሲያና ቻይና የቆሙበት በመሆኑ ዓለም አቀፋዊ ነው ብለውታል። ደግሞም በስፋቱ ብቻ ሳይሆን የተሳታፊ ሀገራቱ የኢኮኖሚ አቅምም ዓለም አቀፍ ያደርገዋል ባይ ናቸው። የወደፊቱ የኃይል ሚዛን መጠበቅ ጉዳይ ነውም ብለዋል። በእርግጥ ቻይና በዩክሬኑ ጦርነት ሩሲያን ከማውገዝ ተቆጥባ ከምዕራባውያኑ የሚጣሉባትን ማዕቀቦች እንድትቋቋም በንግድ ግንኙነታቸው በኩል እያገዘቻት ነው። ለዚህም የምዕራባውያኑ ወቀሳ አለባት። ትሬኒን እንዳሉትም ሆነ ከምዕራባውያን ተንታኞች አፍ እንደሚሰማው የቻይና ኢኮኖሚም በፍጥነት ማደግና ከሶቪየት ህብረት መፍረስ በኋላ የሩሲያ ማንሰራራት የምዕራባውያኑን የበላይነት ይቀንሰዋል የሚል ስጋት አላቸው። ትሬኒን እንዳሉት ከሆነ ግን ምዕራባውያኑ የቻይና በኢኮኖሚ መጠንከርና የሩሲያን ማንሰራራት የህልውና ስጋት አድርገው ያዩታል። ለዚህም ጦርነቱ ለምዕራባውያኑ የህልውና ጉዳይ የሆነው በጂኦፖለቲካዊ አግባብ ብቻ ሳይሆን በርዕዮተ ዓለም አተያይ ነው ባይ ናቸው ተመራማሪው። የምዕራባውያኑ ህብረቶች ተገዳዳሪ ተደርጎ የሚቆጠረው ብሪክስ ጉባኤ መክፈቻ ላይ ፑቲን ምዕራባዊ ሉዓላዊነት በእነሱ አፍ Western globalism አብቅቶለታል ማለታቸው የሚታወስ ሲሆን፣ ትሬኒንም ቢሆኑ ይህንኑ አስተጋብተውታል። ምጣኔ ሀብታዊ፣ ፖለቲካዊ ወይም ባህላዊ የምዕራባዊ ሉዓላዊነት ተጓዳኝ የስልጣኔ አይነትን መታገስ አይችልም ሲሉ፣ የአሜሪካም ሆነ ሌሎች ምዕራባውያን ምሁራን ያላቸውን የበላይነት የማስቀጠል ፍላጎት ነው ያላቸው ሲሉም ጠቁመዋል። አክለውም የርዕዮተ ዓለም ብዝሃነትን እንደ አማራጭ ሳይሆን እንደ ስጋት ነው የሚያዩትም ብለዋቸዋል። በእርግጥ የምዕራባውያኑ የጦር ህብረት ኔቶ ዋና ኃላፊ ማርክ ሩቴ ሩሲያና ቻይና በጋራ ምዕራባውያንን የሚያጠቁ ከሆነ የዓለም ጦርነት ይነሳል ማለታቸው መሰማቱ ይታወሳል። ከሳምንት በፊት ኃላፊው በለንደኑ ዘ ስታንዳርድ ሀሳባቸውን እንዳንጸባረቁት ቻይና ታይዋንን ለመያዝ ከተንቀሳቀሰችና ሩሲያ በተጓዳኝ ከኔቶ ላይ ጥቃት ከፈጸመች ሶስተኛው የዓለም ጦርነት እውን ይሆናል ብለዋል። ቻይና ታይዋንን እንደ ራሷ ግዛት ስታያት፣ አሜሪካ ከታይዋን እንደ ሉዓላዊ ሀገር ግንኙነት ያላት ሲሆን ብትጠቃ ልትከላከልላት ስምምነት አላቸው። በዚህም ሳቢያ መጻኢውንና የሚፈራውን የዓለም ጦርነት አይቀሬ አስመስሎታል። ቢያስደነግጥም ሩሲያም ብትሆን ከምዕራባውያኑ በቀላሉ ሰላም የምታወርድ አልመሰለም። እንደ አትላንቲክ ካውንስል ገለጻ በአውሮፓ፣ ዩክሬንና በመካከለኛው ምስራቅ ከእስራኤል ጋር በተያያዘ እየተካሄዱ ያሉ ጦርነቶች፣ በቻይና፣ ሩሲያ፣ ሰሜን ኮሪያና ኢራን መካከል ያለ ጥምረት መጠንከር በቀጣዮቹ አስርተ ዓመታት ሰፊ ግጭት ለመከሰቱ ጠቋሚዎች ናቸው ነው ያለው። እንደ ሩሲያዊ ተመራማሪ ትሬኒን ከሆነ ምዕራባዊ ፖሊሲ አውጪዎች ሩሲያ፣ ኢራን፣ ቻይናና ሰሜን ኮሪያን በአንድ ዋልታ እንዳሉ ቡድኖች ነው የሚመለከቷቸው። ይህም ወታደራዊ እቅዳቸውን የሚመራ እምነት ነው ብለዋል። የኔቶ ኃላፊው ማርክ ሩቴ ፑቲን የባልቲክ ሀገራቱን፣ የቀድሞ የሶቪየት ህብረት ክፍሎችንና የኔቶ አባላቱን ኢስቶኒያ፣ ላትቪያና ሊቱዋኒያ አይናቸውን ሊጥሉና ዘመቻቸውን ሊያሰፉ ይችላሉ የሚል ስጋት አላቸው። ይህ ከሆነ ኔቶ በቀጥታ ከሩሲያ ጋር እንዲዋጋ ያደርገዋል። ይህ ደግሞ አደገኛውን ሶስተኛው የዓለም ጦርነትን ይበልጥ እውን ያደርገዋል። እንደ ኢኮኖሚክ ታይምስ ዘገባ ከሆነ ሩሲያ ከአውሮፓ ኢላማዎች አልፈው ምዕራባዊ አሜሪካን ሊመቱ የሚችሉ የሃይፐርሶኒክ ማምረትን አጠናክራለች። ሶስተኛው የዓለም ጦርነት ተጀምሯል የሚሉት ትሬኒን የቀደሙት በቀጥታ ይህኛው በስልት እየተደረገ ያለ ነው ባይ ናቸው። ስልቱም ሁሉን አቀፍ ነው ይላሉ። የሰው አልባ አውሮፕላኖች መሰረተ ልማቶችንና የኒውክሌር ጣቢያዎችን ሲያወድሙ ከፖለቲካዊ ግድያ እስከ ውስጣዊ ቀውስ መፍጠር፣ ጦርነቱ አሸንፎ ግዛት የመያዝ ሳይሆን አለመረጋጋት የመፍጠር ነው ባይም ናቸው። ውስጣዊ አለመረጋጋት፣ የኢኮኖሚ ቀውስ፣ ማህበራዊ ሁከትና ስነ ልቦናዊ ጫና የመፍጠሪያ ስልቶችን ይጠቀማል ብለዋል። የምዕራባውያኑ ውጥን ሩሲያን በጦር ሜዳ ማሸነፍ ሳይሆን ከውስጥ ገዝግዞ መጣል ነው ሲሉም አጽንኦት ሰጥተዋል። የሩሲያ የኔቶ አባልን ማጥቃት፣ የሰሜን ኮሪያ ደቡብ ኮሪያ ላይ መዝመት አሊያም የቻይና ታይዋንን ለመጠቅለል መንቀሳቀስ የሶስተኛው የዓለም ጦርነት መነሻዎች ሊሆኑ እንደሚችሉ ይመላከታሉ። ምዕራባውያኑ ሩሲያን በዩክሬን በኩል በተዘዋዋሪ የገጠሟት ሲሆን ለእነርሱ ሶስተኛው የዓለም ጦርነት ተጀመረ የሚባለው ቢያንስ በንግግሮቻቸው እንደተስተዋለው በቀጥታ ከሩሲያ ጋር ጦርነት ውስጥ ሲገቡ ነው። ሩሲያዊው ተመራማሪ ድሚትሪ ትሬኒን ግን ሶስተኛው የዓለም ጦርነትማ እንደ ቀድሞቹ የዓለም ጦርነቶች አይደለም እንጂ ተጀምሯል ባይ ናቸው።